እንበልና እርስዎ አንድ የትራፊክ ተቆጣጣሪ ፖሊስ ነዎት እና የትራፊክ ደንብ ለማስከበር ሀገራዊ፣ ክልላዊ አለያም ከባቢ ኃላፊነትን ለመወጣት አስፈላጊ ነው በተባለ ቦታ ላይ የደንብ ልብስዎን አሳምረው ለብሰው ቆመዋል። ድንገት ከተፈቀደ የፍጥነት ገደብ በላይ የሚሽከረከር መኪና ያዩና እንዲቆም ያደርጉታል። ከዚያ ግን ያስቆሙት ተሽከርካሪን የሚያሽከረክረው አንድ የ7 ዓመት ሕፃን ልጅ ያለምንም ረዳት እንደሆነ ቢያውቁ ምን ይሰማዎታል? መልስዎትን በአስተያየት መስጫው ላይ አስቀምጡልን። አንድ ኦፊሰር ክሎሪን የሚባል የትራፊክ ፖሊስ የምሽት ተግባሩን በመከወን ላይ ሳለ ከሚገባው በላይ ማለትም ከፍጥነት ገደብ በላይ የሚሽከረከር ያረጀ መኪና ይመለከታል። በዚህ አሮጌ መኪና ፍጥነት የተገረመውና የተናደደው ኦፊሰር ክሮሊን ታዲያ መኪናው እንዲቆም ምልክት ይሰጠውና ያስቆመዋል። ያም በፍጥነት የሚሽከረከር መኪና የሚያሽከረክረውን አካል ሲያይ ግን ልቡ ቀጥ እስክትል ድረስ ይደነግጣል። ወደ መኪና የቀረበው ኦፊሰር ክሮሊን ይህን አሮጌ መኪና እንዲህ ባልተገባና ከልክ በላይ የሚያሽከረክረው አንድ የ7 ዓመት ጥቁር መልከ መልካም የሆነ ልጅ መሆኑን ሲያይ በእጅጉ ይገረማል። ከዚያም መኪናውን ስለሚያሽከረክረው ሕፃንና ስለ ቤተሰቡ አጠቃላይ ሲሰማ እምባውን መቆጣጠር ያቅተዋል። ለመሆኑ ይህ የ7 ዓመት ሕፃን መኪናውን ያለምንም ረዳት እንዴት መኪናውን እያሽከረከረ ሊመጣ ቻለ? የፖሊስ ኦፊሰሩንስ ሊያስለቅሰው የቻለው ሚስጥር ምንድን ነው? የሕፃኑስ መጨረሻ ምን ሆነ? ይህን አስገራሚና አሳዛኝ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር አብረን ቆይታ እናደርጋለን። በቅድሚያ ግን ለቤቱ እንግዳ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስገራሚና አዝናኝ ቪዲዮዎች መከታተል ትችላላችሁ። ወደ ዛሬው ታሪካችን አለፍን። የትራፊክ ደንብ አስከባሪ የሆነው ፖሊስ ኦፊሰር ዕለታዊ ስራውን እየከወነ በአንድ ቦታ ላይ ቆሟል። በድንገት ግን አንድ በከፍተኛ ፍጥነት የሚሽከረከር መኪና ያያል። ከዚያም መኪናውን ያስቆምና ወደ መኪናው ያመራል። ፖሊስ ኦፊሰሩ ወደ ቆመ መኪና አምርቶ ሰላምታ ከሰጠ በኋላ መስኮቱ እንዲከፈትለት ያዛል። የፖሊስ ኦፊሰሩ መስኮቱን ሲከፍተው ያየውን ነገር ግን ማመን አልቻለም። እጅግ በተናደደበትና ጥርሱን ባስነከሰው መኪና ውስጥ የጠበቀው ትልቅ ሰው ሳይሆን አንድ ጥቁርና መልከ መልካም የሆነ የ7 ዓመት ሕፃን ነበር። መስኮቱ እንደተከፈተ የፖሊስ ኦፊሰሩ ያየው የ7 ዓመት ሕፃን ልጅ አይኖቹ በድንጋጤ ፈጠው ፍርሃት በፊቱ ውስጥ ይነበባል። ከዚህ በፊት እንዲህ አይነት ነገር አጋጥሞት የማያውቀው የፖሊስ ኦፊሰሩ ባየው ነገር እጅግ በጣም ደንግጧል። የዚህ ሕፃን ተግባር ምን ያክል አደገኛ እንደሆነ ያውቃል። የፖሊስ ኦፊሰሩን የተመለከተው ሕፃን በፍርሃት ሰውነቱ ይንቀጠቀጣል። በፍርሃት የሚንቀጠቀጠውን ሕፃን ያየው ፖሊስ ኦፊሰሩ ሕፃኑ እንዲረጋጋ በማለት ፈገግታ እያሳየው ወደ መስኮቱ ጠጋ ይላል። ሕፃኑም የፖሊሱን ፈገግታ ሲያይ ትንሽ እንደመረጋጋት ይላል። የፖሊስ ኦፊሰሩም "Hi" በማለት ሊያረጋጋው ይሞክራል። የሕፃኑን መረጋጋት የተመለከተው የፖሊስ ኦፊሰሩ ፈገግታ ከፊቱ ሳይጠፋ "ስምህ ማን ይባላል?" ሲል ይጠይቀዋል። ሕፃኑም የፍርሃት ስሜቱ ተመልሶ እያገረሸበት እንደምንም ዴቪድ እንደሚባል ይናገራል። የፖሊስ ኦፊሰሩም "እኔ ደግሞ ኦፊሰር ክሮሊን እባላለሁ። ለምን መኪናውን እንደምታሽከረክር ልትነግረኝ ትችላለህ?" ሲል በትህትና ይጠይቀዋል። ዴቪድ አይኖቹን እያቁለጨለጨ ለመናገር ቢሞክርም ከንፈሮቹ አልታዘዝ ብለው ተቸገረ። ከብዙ ዝምታ በኋላ እናቱ በጠና ታማ ስለወደቀች እርዳታ ለማፈላለግ ወደ ውጭ መምጣቱን ለፖሊስ ኦፊሰሩ ይነግረዋል። ይህኔ የፖሊስ ኦፊሰሩ እንባውን መቆጣጠር እስኪያቅተው ድረስ እጅግ በጣም ያዝናል። ከዚያም እንባው ሕፃኑን የበለጠ እንዳይረብሸው ካጎነበሰበት ቀና ብሎ እንባውን ጠራርጎ እንደገና ወደ ታች ዝቅ ይላል። ከዚያም ሕፃኑ ዴቪድ የበለጠ በድጋሚ እንዲያብራራለት ይጠይቀዋል። ሕፃኑ ዴቪድም እናቱ በጠና ታማ ከቤት መውደቋንና ማንም ረዳት እንደሌላቸው በሐዘን ውስጥ ሆኖ ያስረዳዋል። ፖሊስ ኦፊሰሩም የበለጠ እርግጠኛ ለመሆን "እናትህ በጠና ታማለች?" ሲል ይጠይቀዋል። ሕፃኑም "አዎ" በማለት ይመልሳል። አሁንም በዴቪድ ፊት ላይ ፍርሃት ይነበባል። በሕፃኑ ንግግር በእጅጉ ግራ የተጋባው ፖሊስ ኦፊሰሩ የሕፃኑ ንግግር እንዲሁ ዝም ብሎ የተነገረ እንዳልሆነ ገምቷል። ከዚያም ወደ ዴቪድ ቀረብ ብሎ "ያደረግከው ስራ በጣም መልካም ነው፣ ግን መኪና ማሽከርከር በጣም አደገኛ ነው። በተለይ ደግሞ ሌሊት፣ ሁለተኛ እንዳይለመድ እሺ" እያለ ሲመክረው ከሕፃኑ ዴቪድ ላይ እንባ መፍሰስ ጀመረ። ከዚያም ከቆሙበት የተጨናነቀ የትራፊክ ቦታ ትንሽ ዞር ካደረገው በኋላ "ይኸውልህ ዴቪድ፣ አይዞህ፣ አሁን እኔ በደንብ እረዳሃለሁ። እሺ፣ ለእናትህም እንደርስላታለን፣ ደግሞም ደህና ትሆናለች። እሺ፣ መጀመሪያ ያንተን ደህንነት ላረጋግጥ ብዬ ነው። እሺ" በማለት ያጽናናዋል። ከዚያም የፖሊስ ኦፊሰሩ የአምቡላንስ አገልግሎት ለማግኘት የሬዲዮ ግንኙነት ያደርጋል። ከአምቡላንስ ሰራተኞቹ ጋር ያደረገውን ቆይታ ካጠናቀቀ በኋላ ወደ ዴቪድ ቀረብ ብሎ "አካባቢው የት እንደሆነ ትነግረኝ ትችላለህ?" ሲል ይጠይቀዋል። ዴቪድም የቤታቸውን አቅጣጫ በእጁ ምልክት ለፖሊስ ኦፊሰሩ ይጠቁመዋል። ከዚያም በፖሊስ ኦፊሰሩ አሽከርካሪነት ወደ ዴቪድ ቤት ማምራት ይጀምራሉ። ፖሊስ ኦፊሰሩ መኪናውን እያሽከረከረ ሕፃኑ ዴቪድን ምልክት እያሳየው የሕፃኑ ዴቪድ ቤት ይደርሳሉ። ከዚያም ደርሰው እንደወረዱ መኪናውን አቁመው ወደ ቤት ይዘልቃሉ። ቤቱን ከፍተው ሲገቡ ያየው ነገር ግን እጅግ የሚያስደነግጥ ነበር። የቤቱ ወለል ላይ የሕፃኑ ዴቪድ እናት ራሷን ስታ ተዘርራለች። የዴቪድ እናት እጅ ላይ የመድኃኒት መያዣ ፕላስቲክና የተበታተነ የመድኃኒት ታብሌቶች ወድቀው ይታያሉ። ፖሊስ ኦፊሰሩ ወደ ትንሹ ዴቪድ እየተመለከተ እናቱ ለምን እንደዚህ እንደሆነች ይጠይቀዋል።
ትንሹ ዴቪድን መሬት ላይ የወደቀችውን እናቱን ቁልቁል እየተመለከተ እራት እያበሰለች እንደነበርና ከዚያም እንደወደቀች ይነግረዋል። ፖሊስ ኦፊሰሩም ወደ ወደቀችው የዴቪድ እናት ጠጋ ብሎ በሕይወት መኖር አለመኖሯን ለማረጋገጥ የክንዷና የመዳፏን መጋጠሚያ በሁለት ጣቶቹ የልብ ምቷን ለማረጋገጥ ሙከራ ያደርጋል። ከወደቀች በርካታ ሰዓታትን ያሳለፈችው የዴቪድ እናት በእርግጥም ሕይወቷ አላለፈም። ከዚያም እርዳታ የጠየቃቸው የአምቡላንስ ሰራተኞች ቦታው ላይ በፍጥነት ደረሱ። ከዚያም በ stretcher ወደ አምቡላንሱ ካስገቧት በኋላ የአስቸኳይ ጊዜ ሕክምና እንድታገኝ ያደርጋሉ። የእናቱን ወደ አምቡላንስ መግባት አይቶ ሲያለቅስ የነበረውን ዴቪድን "አይዞህ፣ አታስብ፣ ችግር የለውም፣ እናትህ ይሻላታል፣ አንተ ደግሞ ከኔ ጋር ትቆያለህ፣ እሺ" በማለት የሚያለቅሰውን ዴቪድን የፖሊስ ኦፊሰሩ ያጽናናዋል። ከዚያም ዴቪድንና እናቱን ይዘው በፍጥነት ወደ ሆስፒታል ያመራሉ። ከዚያም የአምቡላንስ ሰራተኞቹ ሆስፒታል እንደደረሱ የዴቪድን እናት ወደ ድንገተኛ ክፍል ይዘዋት ይገባሉ። ከዚያች ቅጽበት ጀምሮ ከ2 ሰዓታት በላይ ፖሊስ ኦፊሰሩና ዴቪድ የመጨረሻውን ዜና ለመስማት እየተጠባበቁ ነው። በዚህ ጊዜ ብቻው እንደሆነ የተሰማው ሕፃኑ ዴቪድ እናቱን እያሰበ ማልቀሱን ይጀምራል። ፖሊስ ኦፊሰሩም ዴቪድን እያቀፈ "አይዞህ፣ አታልቅስ፣ እሺ፣ እኔ ከጎንህ አለሁ፣ አይዞህ" እያለ ያጽናናው ጀመር። ከዚያም ከ2 ሰዓታት እልህ አስጨራሽ መጠበቅ በኋላ የፖሊስ ኦፊሰሩ የዴቪድ እናት ያለችበትን ሁኔታ ለማወቅ ዶክተሩን ይጠይቃል። ከዚያም ዶክተሩ አሁን ጤናዋ እየተመለሰ መሆኑና ተኝታ ክትትል ማድረግ እንዳለባት ብሎም የደረሰባትን ህመም ለማወቅ ሌሎች ተጨማሪ ምርመራዎችን ማድረግ እንዳለባቸው ጭምር ይነግረዋል። ከዚያም ፖሊስ ኦፊሰሩ ዴቪድን በፖሊስ መኪና ይዞ ወደ ቤት ይመለሳል። ቤት እንደደረሱም በአንድ የመኪና ማቆሚያ መኪናውን አቁመው ወደ ቤት ይዘልቃሉ። የቤቱ ጸጥታ አንዳች ፍርሃት ውስጥ ይከታል። ከዚያም ፖሊስ ኦፊሰሩ ሳሎንና መኝታ ክፍሉን የተወሰነ ከቃኘ በኋላ አንድ የተዘጋ ክፍል ሲከፍት የሕክምና ቁሳቁስ የታጨቀበት አነስተኛ ክፍል መሆኑን ይመለከታል። ከዚያም በውስጡ ያሉትንም ሁሉንም ቁሳቁሶች በጥንቃቄ ከቃኘ በኋላ ወደ ሌላ የተዘጋ ክፍል ያመራል። በዚያኛው ክፍል ውስጥም ኮምፒውተርና ሌሎች በርካታ ቁሳቁሶችን ያገኛል። ቤት ውስጥ የተመለከታቸው እያንዳንዳቸው ነገሮች ግራ አጋብተውታል። የተወሰነ ቤት ውስጥ ከቆዩ በኋላ በፖሊስ ኦፊሰሩ መኪና ወደ ሆስፒታል ይመለሳሉ። ከዚያም ለዶክተሮቹ የዴቪድ እናት ያለችበትን ሁኔታ ከጠየቀ በኋላ በቤቷ ውስጥ ላገኛቸው የሕክምና ቁሳቁሶችና ዶክመንቶች ለዶክተሩ መረጃ ይሰጣል። ከዚያም ዶክተሩና የፖሊስ ኦፊሰሩ ዴቪድን ስለ ሁሉም ነገር እንዲነግራቸው ይጠይቁታል። ሕፃኑም እናቱ የሕክምና አገልግሎት የምታገኝበት እንደሆነ ይነግራቸዋል። እናቱ ከማንም ሰው ጋር እንደማትገናኝና ማንም የሚረዳቸው ሰው በቤት ውስጥ እንደሌለ፣ እናቱ በጠና ስትታመም እሱ ራሱ ምግብ እንደሚያበስልላት እንዲሁም ውሃና ሌሎች ነገሮችን እሱ እንደሚያቀብላት ሁሉንም ነገር ለፖሊስ ኦፊሰሩና ለዶክተሩ ይነግራቸዋል። ዶክተሩና ፖሊስ ኦፊሰሩም እጅግ በጣም ጎበዝ ልጅ እንደሆነና እናቱም እንደሱ አይነት ልጅ ስላላት እጅግ በጣም እድለኛ እንደሆነች ይነግሩታል። ከዚያም ዴቪድ ንግግሩን ከጨረሰ በኋላ የፖሊስ ኦፊሰሩ ለዴቪድ ከአሁን በፊት እናቱ የሕክምና ዶክተር አግኝታ ታውቅ እንደሆነ ይጠይቀዋል። ዴቪድም ቀደም ባሉት ጊዜያት ወደ ጤና ጣቢያዎች ትሄድ እንደነበርና ከቅርብ ጊዜ ወዲህ ግን የሕክምና ተቋም የሚባል ቦታ በፍጹም ሄዳ እንደማታውቅ ይነግራቸዋል። ከዚያም የፖሊስ ኦፊሰሩ ለዴቪድ ስለ በሽታዋ ነግራው እንደሆነ ይጠይቀዋል። ከዚያም ዴቪድ ትንሽ ትክዝ ካለ በኋላ በካንሰር መታመሟ እንደነገረችው ይነግራቸዋል። ፖሊስ ኦፊሰሩም የዴቪድ እናት በከባድ ሕመም እየተሰቃየች እንደነበርና አሁን ህመሟ በጣም ከበድ ያለ እንደሆነ ይረዳል። ከዚያም ፖሊስ ኦፊሰሩ ለዴቪድ ሁሉንም ነገር ዶክተሮቹ ማወቅ እንዳለባቸውና ሊነግራቸው እንደሚገባ ይነግረዋል። ምክንያቱም ዶክተሮቹ ተገቢውን ክትትልና ሕክምና እንድታገኝ እንዲረዷት ስለፈለገ ነበር። ፖሊስ ኦፊሰሩ ለዴቪድ ሌላ ሊነግረው የሚገባ ነገር ካለ እንዲነግረው ይጠይቀዋል። ሕፃኑ ዴቪድ ትንሽ ካሰላሰለ በኋላ በርካታ የሕክምና ማስረጃዎች binder ውስጥ መቀመጣቸውን ይነግረዋል። ከዚህ በኋላ ሁሉም ነገር ለዶክተሮቹ መናገር ስለፈለገ ወደ ሆስፒታሉ ያመራሉ። ከዚያም የሆነውን ሁሉ ለዶክተሩ እየነገረው ሳለ ዶክተሩም አስቀድሞ ስለ ህመሟ አውቆ ስለነበር ተገቢውን ክትትል እያደረጉላት እንደሆነ ይነግራቸዋል። ከዚያም ያለምንም የሐኪም እርዳታ ራሷን ያከመችበትን መንገድ ልክ እንዳልሆነ የገባው ዶክተሩም እጅግ በጣም ያዝናል። ከዚያም ፖሊስ ኦፊሰሩ ለምን እንደዚህ እንዳደረገች ዶክተሩን ይጠይቀዋል። ዶክተሩም ለልጇ ጥሪት ማስቀመጥ ስላለባትና ልጇ ያለ ገንዘብ እንዳይቀር ስለፈለገች በርካታ ስራዎችን ስለምትሰራ የሕክምና ክትትል ለማድረግ የሚበቃ ጊዜ እንዳልነበራት ይነግረዋል። በዚህች በዴቪድ እናት ጥንካሬ እንዲሁም ለልጇ ባላት ጥልቅ ልቡ የተነካው ኦፊሰር ክረውሊን ከዚያች ቅጽበት ጀምሮ እሷንና ልጇን ዴቪድን ለመርዳት ቆርጦ ይነሳል። ከዚያም በአካባቢ የሚገኙ በርካታ የእርዳታ ሰጪ ተቋማት፣ ግብረሰናይ ድርጅቶችንና የህፃናት ማሳደጊያ ተቋማትን በራቸውን ማንኳኳት ይጀምራል። በሕክምና መስጫ ተቋም የሕክምና አገልግሎት ላይ ያለችውን የዴቪድን እናትና ሕፃኑን ዴቪድን እየተከታተለ የእርዳታ ስራውን መስራቱን ይቀጥላል። ከዚያም በአካባቢ የሚገኙ በርካታ የበጎ ፈቃድ ወጣቶችን በመሰብሰብ ለዴቪድ እናት ሕክምና የሚሆን ብሎም ሕፃኑ ዴቪድ በቋሚነት የሚገለገልበትን ገንዘብ ለማሰባሰብ በርካታ ጥረቶችን ያደርጋል። እንዳሰበውም በርካታ የበጎ አድራጎት ተቋማትና የበጎ ፈቃደኛ ወጣቶችን ከጎኑ ማሰለፍ ቻለ። ከበጎ አድራጎት ተቋማት ባሻገር የአካባቢ ወጣቶችም በጎ ፈቃዳቸውን ያሳዩታል።
ከዚያም የተፈለገውን ገንዘብ ከሰበሰቡ በኋላ እናትየዋ ተገቢውን ሕክምና እንድታገኝ በርካታ ጥረቶችን አድርገው ይሳካላቸዋል። የዴቪድ እናት በርካታ ስራዎችን በኦንላይን የምትሰራ የካንሰር ታማሚ ስትሆን ልጇ ዴቪድ እሷ ከሞተች በኋላ እንዳይቸገር ገንዘብ እያጠራቀመችለት እንደነበርና የሕክምና ወጪውን ለመቀነስ በቤቷ ውስጥ የኬሞቴራፒ ክትትል እያደረገች እንደነበር የፖሊስ ኦፊሰሩ ይደርስበታል። ይቺ ለልጇ ስትል ብዙ መስዋዕትነት እየከፈለች ያለች ሴት እንደምንም ሕይወቷን መታደግ እንዳለበት ለራሱ ቃል ይገባል። እርሶ የ7 ዓመት ልጅ እያሉ ይከውኑ የነበሩትን ስራ በአስተያየት መስጫው ላይ ያስቀምጡልን። በአንድ ቤት ውስጥ ተወስና እናት ለልጇ ቀሪ ሕይወት የሚያስፈልግ ገንዘብ ለማስቀመጥ ሕክምና ተቋማትን ለመጎብኘት ጊዜ እስከ ማጣት የደረሰ የእናትነት ፍቅር፣ በ7 ዓመቱ ለእናቱ ምግብ ከማብሰልና መድኃኒት እስከ ማቀበል ብሎም ራሷን ስታ ለወደቀች እናቱ እርዳታ ለመፈለግ መኪና እያሽከረከረ እስከ መውጣት የደረሰ የልጅ ፍቅር የታየበት ድንቅ ታሪክ ሌሎች የበጎ አድራጎት ወጣቶችን ማፍራት ችሏል። ይህን አስደናቂ ታሪክ እንዴት አገኛችሁት? ሐሳብ አስተያየታችሁን ለመቀበል የአስተያየት መስጫው ክፍት ነው። በቸር እንሰንብት።